በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ለዚህ ቀን ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ሳይሆን እንደ ምሕረቱ የተመለከተን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እንኳን ለበዓታ ለማርያም ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። በዛሬው መርሃ ግብራችን እንደ እግዚአብሔር በጎ ፈቃድ ታኅሳስ 3 ቀን በዓታ ለማርያም ወይንም በዓታ ማርያም ለምን እናከብራለን፣ እመቤታችን ምን ያደረገችበት ቀን ነው የሚለውን ይዘን ቀርበናል። እስከ መጨረሻው ድረስ ተከታተሉ። ውድ ቤተሰቦች፣ በዚህ መንፈሳዊ ቻናል አጽዋማት ከመግባታቸው በፊት መቼ ይገባሉ፣ ስለምን ይጾማሉ፣ ክብረ በዓላት ከመከበራቸው በፊት ቀደም ብለን ያንን ክብረ በዓል ስለምን እንደምናከብርና የቤተ ክርስቲያናችን አስተምሮ ምን እንደሆነ የምንማማርበት ነውና እንዲህ አይነት አስተምሮዎች እንዲደርሳችሁ ይህንን ቻናል subscribe አድርጋችሁ የደወል ምልክቷን መጫን ይኖርባችኋል ብለን እያሳሰብን ታኅሳስ 3 ቀን ስለሚከበረው በዓታ ለማርያም እንዴት እንደሚከበር ይዘንላችሁ ቀርበናል። በዓታ ማርያም እመቤታችን በ5485 ዓመተ ዓለም ከአባቷ ከኢያቄምና ከእናቷ ከሐና ከሊባኖስ ሙሽራ ትወጣለች ተብሎ በተነገረው መሠረት ነሐሴ 7 ቀን ተጸነሰች። ግንቦት 1 ቀን ሊባኖስ በምትባለው ወረዳ በብፅዓት እንደተወለደች የቤተ ክርስቲያን ታሪክ በሰፊው ያስረዳል። በእግዚአብሔር ፊት የተወደዱ፣ በምግባር በሃይማኖት ጸንተው ይኖሩ የነበሩ የእመቤታችን ቅድመ አያቶች ቴክታና በጥሪቃ ይባላሉ። ይህ ቀራቸው የማይባሉ ባለጸጎች ነበሩ። የሀብታቸው ብዛት ስፍር ቁጥር አልነበረውም። ከዕለታት በአንደኛው ቀን ቴክታ ወደ ቤተ መዛግብቱ ገብቶ የገንዘቡን ብዛት ሲያይ እኔ መካን አንቺም መካን፣ ይህ ሁሉ ገንዘብ ለማን ይሆናል? አላት። እግዚአብሔር ከኔ ልጅ ባይሰጥ ሌላ አግብተህ ትወልድ ዘንድ ፈቅጄልሃለሁ አለችው። ይህን እንዳላደርገው አምላከ እስራኤል ያውቃል አላት። በዚህ እያዘኑ ሳለ ወዲያው ራእይ ታያቸው። ይህም ነጭ እንቦሳ ከበረታቸው ስትወጣ እንቦሳይቱ አንበሳ እየወለደች እስከ ስድስት ስትደርስ ስድስተኛይቱ ጨረቃን፣ ጨረቃ ፀሐይን ስትወልድ አይተው በአገራቸው ወደ ነበረው ሕልም ፈቺ ሄደው ነገሩት። እግዚአብሔር መንፈስ የተቃኘው ሕልም ፈቺም ደግ ልጅ ትወልዳላችሁ፣ ጨረቃይቱ ከፍጡራን በላይ የምትሆን ልጅ ናት፣ የፀሐዩ ነገር ግን አልተገለጸልኝም አላቸው። ይህንን ጊዜ ይፍታው ብለው ወደ ቤታቸው ሄዱ። ከዚያ በኋላ በጥሪቃ ጸነሰች፣ ወለደችም። ኤሄሜን አለቻት። ኤሄሜን ዱርዳን፣ ዱርዳ ቶናን፣ ቶናን ሲካርን፣ ሄርሜላ ሐናን ወለደች። ሐና ማለት በሃይማኖት በምግባር የጸናች፣ በንጽህና በቅድስና የተሸለመች ብሩክት ክብርት ደግ ፍጥረት ማለት ናት። ይቺን በምግባር በሃይማኖት ተኮትኩታ ያደገች ሴት አካለ መጠን ስትደርስ ከቤተ ይሁዳ ለተወለደው ኢያቄም ለሚባል ደግ ሰው አጋቧት። ሐናና ኢያቄም በፍቅርና በደስታ ኑሯቸውን ቢመሩም በአያታቸው የደረሰው መካንነት በእነሱም ላይ ደረሰ። በተሰበረ ልብ እግዚአብሔር የሐናን ማኅፀን ይከፍት ዘንድ በጸሎት ይማጸኑት ጀመር። በሌላ ጊዜም ከባሏ ከኢያቄም ጋር ቤተ መቅደስ ሄደው መስዋዕት ለማቅረብ ሲሄዱ ሊቀ ካህናቱ ሮቤል የመካኖች መስዋዕት አትቀበል ይላል፣ እናንተ ብዙ ተባዙ ምድርንም ሙሏት ያለውን የአዳምን ቃል ያስቀረባችሁ አይደላችሁምን? እግዚአብሔር ቢጠላችሁ እንጂ ቢወዳችሁማ ልጅ በሰጣችሁ መስዋዕቱንም ለማቅረብ እድል ባገኛችሁ ብሎ መለሳቸው። በዚህ አዝነው ዛፍ ስር ተቀምጦ ሳለ እርግቦች ከልጆቻቸው ጋር ሲጫወቱ እጽዋት አብበው አፍርተው አዩ። በዚያን ጊዜ እንዲህ ብለው ጸለዩ። ርግቦችን እንዲራቡ እጽዋትንም እንዲያብቡ እንዲያፈሩ የምታደርግ የእኛ ተፈጥሮ ከድንጋይ ስለሆነ ነው ልጅን የነሳህን ብለው አዘኑ። ከዚህ በኋላ ሐናና ኢያቄም የለመኑትን ለማይነሳ የነገሩትን ለማይረሳ አምላክ ስለታቸውን ተሳሉ። ወንድ ልጅ ብንወልድ ወጥቶ ወርዶ አርሶ ቆፍሮ ይርዳን አንልም፣ ለቤተ እግዚአብሔር አንጣፊ ጋራጅ ይሆናል። ሴት ልጅ ብንወልድ እንጨት ሰብራ ውሃ ቀድታ ትራዳን አንልም፣ ለቤተ እግዚአብሔር መሶበ ወርቅ ሰፍታ መጋረጃ ፈትላ ትኑር በማለት ለመኑ። ሐምሌ 30 ቀን ድንቅ ሕልም ተመለከቱ። ከአንድ ሱባኤ በኋላ መልአኩ ቅዱስ ገብርኤል ደግ ልጅ ትወልዳላችሁ በማለት አበሰራቸው። በፈቃደ እግዚአብሔር በቅዱስ ገብርኤል አብሳሪነት እመቤታችን ነሐሴ 7 ቀን ተጸነሰች።
አይሁድ ለምቀኝነት አያርፉምና ከእነሱ ደግሞ የሚወለደውን እንደምን ያደርገን ይሆን ብለው በጠላትነት ተነሱባቸው። በመልአኩ ቅዱስ ገብርኤል ትእዛዝና መሪነት ቅዱስ ኢያቄምና ቅድስት ሐና ወደ ሊባኖስ ተራራ ወጡ። ከተቀደሱ ወላጆቿ ግንቦት 1 ቀን በተራራው ላይ ሳሉ እመቤታችን ቅድስት ድንግል ማርያም ተወለደች። ቅድስት ድንግል ማርያም የሕፃንነት ወራቷ እስኪፈጸም ድረስ ከእናትና አባቷ ጋር ኖረች። 3 ዓመት ሲሆናት ሆዷ ዘመድ አፏ እህል ሳይለምድ እንደ ስዕለታችን ለቤተ መቅደስ እንስጥ ብለው ይዘዋት ሄዱ። ሊቀ ካህናቱ ሕዝቡም ሲያዩ ከፀሐይ ሰባት እጅ አብርታ ከመብረቅ አስፈርታ የምታበራ ዕንቁ ባህሪ መስላ ታየቻቸው። እነሱም ይህችን የመሰለ ፍጡር ምን እናደርጋታለን? ምንስ እናበላታለን? ምንስ እናነጥፍላታለን? ብለው ሲጨነቁ ሳለ እመቤታችን ረሃብ ተሰማት። መልአኩ ቅዱስ ፋኑኤል ሰማየ ኅብስት በመሶበ ወርቅ ሰማየ መጠጥ በብርሃን ጽዋ ይዞ ከሰማያ ሰማያት ወርዶ ረቦ ታያቸው። ሕዝቡ ለካህኑ የወረደ ክብር መስሏቸው እጅ ነስተህ ተቀበለው አሉት። ዘካርያስም እሺ ብሎ እጅ ነስቶ ሰግዶ እቀበላለሁ ብሎ ሲነሳ እቀበላለሁ ብሎ ሲያይ ወደ ሰማይ ራቀው መጠቀው። ከሕዝቡም እያንዳንዱ እየተነሱ እንቀበላለን ብለው ቢያዩ ወደ ሰማይ ራቃቸው። ከዚህም በኋላ ዘካርያስ ሐናን ጠርቶ ለእናንተ ለእንግዶች የወረደ ክብር እንደሆነ ሕፃኒቱን ይዘሽ ወደዚያ ፈቅ ብለሽ ተቀመጪ አላት። እርሷም ሕፃኒቱን ይዛ ወደዚያ ፈቅ ብላ ተቀመጠች። መልአኩም ከራሳቸው ላይ ረቦ አልወርድም አለ። ሁለተኛም ዘካርያስ ሐናን ጠርቶ አምላከ እስራኤል የሚያደርገውን ነገር የሚያውቅ የለም፣ ሕፃኒቱን ከዚያው ትተሽ አንቺ ወዲህ ነይ አላት። እርሷም እሺ ብላ ሕፃኒቱን እዚያው ትታ ወደሱ ሄደች። ያን ጊዜ መልአኩ ፋኑኤል ወርዶ ክንፉን ጋርዶ አንድ ክንፉን አጎናጽፎ ህብስቱን አብልቷት ወይኑን አጠጥቷት እመቤቴ ሆይ መንገድ ባስመታሁሽ ማሪኝ ብሎ የብርሃን መሶብ የብርሃን ጽዋ ይዞ ወደ ሰማይ አረገ። ሕዝቡም የምግቧ ነገር ከተያዘ ከሰው ጋር ምን ያጋፋታል? ቦታዋ ከቤተ መቅደስ ይሁን እንጂ ብለው ዙፋኑን ዘርግተው ምንጣፉን አንጥፎ መክዳውን ግራና ቀኝ መጋረጃውን አድርገው ከቤተ መቅደስ አኖሯት። ይኸውም የተደረገው የታኅሳስ በዓታ ዕለት ነው። እመቤታችን እግዝእትነ ማርያም ኅብስት ሰማያዊ የተመገበች ስቴ ሕይወት እየጠጣች ከመላእክት ጋር እየተጫወተች 12 ዓመት በቤተ መቅደስ ተቀመጠች። እመቤታችን እግዝእትነ ማርያም በቤተ መቅደስ ሳለች ትበላው የነበረ ኅብስት ሰማያዊ ትጠጣ የነበረ ስቴ ሕይወት የት የተገኘ ነው ቢሉ በገበሬ እጅ ያልተዘራ፣ በቤተሰብ እጅ ያልተሰራ፣ በእግዚአብሔር እጅ የተፈጠረ ያማረ የተመረጠ ነው እንጂ። እመቤታችን እግዝእትነ ማርያም በቤተ መቅደስ ሳለች አይሁድ ተሰብስበው መከሩ። ምክሩስ እንዴት ነው ቢሉ ቀድሞ ሳሚናስ ሙቶ የተነሳ ዕለት ሰማይ ምድርን እመቅ አየርን የፈጠረ አምላክን ተወልዳለች ብሎ ነግሮን አልነበረምን? የኢያቄምና የሐና ልጅ እኛን እስከ መቼ ድረስ ባሮች አድርጋ ትገዛለች? የአምላክ የሚባለውን ሳትወልደው ይህንን ጊዜ ገላችሁ ውሃ ጣሏት ብለው ሰደዷቸው። እነርሱም እንገላለን ብለው ቢሄዱ ቤተ መቅደሱ አራት ማዕዘን እሳት ሆኖ መላእክትም ሰይፍ ሰይፋቸውን መዘው ረበው ታዩአቸው። እነርሱም እርሷንስ እሳት ፈጃት ብለው ተመልሰው ወደ ቤታቸው ሄዱ። በማግስቱ አይሁድ ከቤተ መቅደስ ቢደርሱ እመቤታችን እግዝእትነ ማርያም ደህናዋን አገኟት። ተመልሰው ሂደው እነዚያን የላኳቸውን ሰዎች ጠርተው ምን ነው ገላችሁ ከውሃ ጣሏት ብለናችሁ አልነበረምን? ምን ነው ትታችኋት መጣችሁ? አሁንም ሂዳችሁ ግደሉና ከውሃ ጣሏት ብለው ቢሰዷቸው እነርሱም እንገላለን ብለው ቢሄዱ መንገዳቸው ዱር ገደላቸው ባህር ሆኖ ቀያቸው ተመልሰው ሄደው ቢነግሯቸው ይህንን ሁሉ የምትጫወትብን በአስማቱ አይደለምን? የእሷን አስማት የሚያጠፋ አስማተኛ እንፈልግ ብለው እየራሳቸው መጥቁል የሚባል አስማተኛ በምትሃት መጫኛ የሚያቆም አገኙ። ከዚያውም ደርሰው በሐና በኢያቄም በእኛ መካከል ትፈርድብን ትፈርድልን ብለን መጥተናል። እነሱ ጌቶች እኛን ባሮች አድርገው ሊቀሩ ሥራ ይሰራሉ አሉት። ፍታሕ ማእከሌነ ወማእከለ ኢያቄም ወሐና፣ ከነሳቸው የበለጠች ልጃቸው አስማተኛ መቅደሳችን እሳት መንገዳችን ዱር ገደል ባህር እያደረገች አስቸግራናለች። እሷን ታጠፋልን ብለን መጥተናል አሉት። እርሱም ይህማ ምን ይቸግረናል፣ እግዚአብሔርን ቅሉ አረ አዘዋለሁና ና ብለው ይመጣል፣ ሂድ ብለው ይሄዳል። ዋጋዬንማ ከሰጣችሁኝ እሺ፣ እርሷንስ አጠፋላችኋለሁ አላቸው። እነርሱም እርሷንማ ታጠፋልን፣ ዋጋን እንካ ተቀበለን ብለው 30 ዝምዝም ወርቅ፣ 30 ብር፣ 7 ፈረስ፣ 40 በግ፣ 70 ፍየል፣ 60 ጊደር፣ 300 አልባሳት አድርገው ሰጡት። መጥቁልንም ቤተ መዛግብቱን ከፍቶ እገባለሁ ብሎ መለስ ብሎ ያመጡትን ስጦታ ቢያየው ብሩ ወርቁ ዝጎ አፈር በልቶት አፈር ዱቄት ሆኖ አልባሳቱም ብል በልቶ ታገኘው። እርሱም የኢያቄምና የሐና ልጅ ሳልቀድማት ቀደመችኝ ብሎ እጁን ጸፋ። ደቂቀ እስራኤልንም ጠርቶ አንዱን አንዱን እያነሳ ያሳያቸው ጀመር። እነርሱም እኛማ አላልንህምን? አንተ ነህ እንጂ እግዚአብሔርንም ቅሉ እኔ አዘዋለሁ ና ብለው ይመጣል፣ ሂድ ብለው ይሄዳል አልከን እንጂ፣ ወይንስ እርሷን ታላጠፋልን ወይንስ የገንዘባችን ነገር እንዴት ታደርግልናለህ ብሎ ቢያስጨንቁት፣ እርሱም ቆዩ የእርሷንስ ነገር አሁን በመንፈቀ ሌሊት አሳያችኋለሁ ብሎ ይልቁንስ ከሰዎቻችሁ ጎበዝ ጎበዙን መርጣችሁ 370 ሰው ስደዱልኝ አላቸው። እነርሱም ሰደዱለት። እርሱም ከነዚያው ከሰደዱለት ወንዝ ወርዶ አንዱን አርዶ ሰውቶ 370 አጋንንትን ስቦ አውጥቶ ጠየቀ። ይህስ እንዴት ነው ቢሉ የኢያቄምና የሐና ልጅ ይህንን ያህል ገንዘብ አጠፋችብኝ፣ አሁንስ የገንዘቤን ነገር እንዴት ታደርጉልኛላችሁ? እርዱኝ እንጂ አላቸው። አጋንንትም የማይሰሩትን እንሰራለን፣ የማያደርጉትን እናደርጋለን ማለት ልማዳቸው ነውና ይህንማ ምን ይቸግረናል? ሰማዩን አውርዱ ብትለን እናወርድልሃለን፣ ምድርን ጠቅልሉ ብትለን እንጠቅልልልሃለን። ይህንማ ምን ይቸግረናል? እሺ እንረዳሃለን አሉት። መጥቁልም በመንፈቀ ሌሊት እርዱኝ አላቸው። አጋንንትም ጨለማ ደስታቸው ነውና እሺ ብለው መጡለት። አጋንንት ፊት ለፊት፣ መጥቁል በመካከል፣ አይሁድ ከኋላ ሁነው ነጋሪት እየተመታ እምቢልታ እየተነፋ እመቤታችን እግዝእትነ ማርያምን ለመግደል ለቤተ መቅደስ ሁለት ምዕራፍ ሲቀራቸው ዓለም ከተፈጠረ ጀምሮ እስከዚያ ጊዜ ድረስ ያልተደረገ ያልተነገረ መብረቅ ነጎድጓድ ወርዶ አጋንንትንም መጥቁልንም አይሁድንም ቀጥቅጦ አጠፋች። እመቤታችን እግዝእትነ ማርያም በማግስቱ ወጥታ አጠፋ ብለ መጥተ እንዲህ እንዲህ ሆንህ፣ ካንተ መከራ መዓት ያወጣኝ አምላክ ይክበር ይመስገን ብላ ፈጣሪዋን አመሰገነች። ከዚህም በኋላ በድኑ ለዝክረ ነገር የ3 ቀን መንገድ እየሄደ ይሸት ጀመር። እመቤታችን እግዝእትነ ማርያም የጌታን እቡ ስሙን ብትደግምበት መሬት ተከፍቶ ዋጣቸው። ከዚህም በኋላ እመቤታችን እግዝእትነ ማርያም እጅግ ታፈረች፣ ተፈራች፣ የሚናገራት ሰው ጠፋ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ታኅሳስ 3 ቀን እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበትን በዓታ ለማርያም ወይም በዓታ ማርያም እያልን እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበትን ቀን በታላቅ ድምቀት እናከብራለን። ከእመቤታችን ከቅድስት ድንግል ማርያም በረከትና ረድኤት ይክፈለን እያልን ምናልባት ዛሬ ገና ወደዚህ ቻናል የመጣችሁ ካላችሁ ከዚህ በፊት የተማርናቸውንም ሆነ ወደፊት የምንማራቸውን መንፈሳዊ አስተምሮዎች እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ይህ ቴክኖሎጂ ያመጣው ስርዓት ነው። ዕለት ዕለት የሚለቀቁ ትምህርቶች ይደርሳችኋል። የተወደዳችሁ የእግዚአብሔር ቤተሰቦች፣ እስካሁኗ ሰዓት ጠብቆ ያስተማረን፣ የገሰጸን፣ የመከረን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የሰማነውን በእዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳይሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን የስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች እንዲያደርገን የእርሱ መልካምና በጎ ፈቃድ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳኢነት በረከቷ ሁሉ ይደርብን። ከበዓሉ በረከትና ረድኤት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።